السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ ውድና ኩሩ ኢትዮጵያውያን የሀገር ልጆች እንደምንውላችሁ እንደምን አምሽታችኋል። ሰላምታዬ በያላችሁበት ይድረስ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ኻሊድ ቲዩብ በአዝናኝ ፕሮግራሞች፣ በመዝናኛ እንዲሁም ደግሞ በፈጣን መረጃዎች ሁልጊዜም ለእናንተ በማቅረብ ላይ ይገኛል። ዛሬ ደግሞ አንዲት እህቴ በውስጥ መስመር ያናገረችኝና እስኪ ከተመልካቾችህ መፍትሄ አገኘ ዘንድ እባክህ ይሄንን መልእክት አስተላልፍልኝ ባለችው መሰረት የእሷን መልእክት ይዤላችሁ መጥቻለሁ። በጥሞና ይከታተሉን። አድማጮች፣ ዛሬ የአንዲት እህታችንን መልእክት ይዤላችሁ እመጣለሁ። እናንተ comment ላይ ምን ማድረግ እንዳለባት አስቀምጡ። በሀሳብ ደረጃ እንግዲህ ህዝቡ ለነሱም ያስተምራል፣ ለእኔም ደግሞ ምን ባደርግ ይሻላል በሚል ነው ይህንን ሀሳብ ወደ እኔ ይዛው የመጣችው። አንዲት እህታችን ነች። የምትገኘው ሪያድ ከተማ ሀየን ነሲም የሚባል አካባቢ ነው። በተደጋጋሚ በቴሌግራም እና በዋትሳፕ ብዙ መልእክቶችን ታስቀምጥልኛለች። አቡ አሚራ እባክህ እባክህ እንደው እባክህ መልእክቱ መልስልኝ፣ ጨንቆኝ ነው፣ አንድ የማማክርህ ነገር አለ ትለኛለች። ስሟ ዮርዳኖስ ይባላል። የናዝሬት ልጅ ነች። እንግዲህ የእሷን መልእክት አንድም ሳልጨምር ሳልቀንስ በቀጥታ ወደ እናንተ አስተላልፋለሁ። አንደኛ ትማሩበታላችሁ፣ ሁለተኛ ደግሞ የእሷን ሀሳብ ምን ማድረግ እንዳለባት comment ላይ ትመክሯታላችሁ ማለት ነው። እህታችን ዮርዳኖስ የዛሬ 18 ዓመት በኡምራ ነበር የመጣሁት አለችን። በኡምራ መጥቼ ምንም ነገር ሳይበግረኝ በስራ ላይ ቆይቻለሁ። 18 ዓመት ሙሉ ስራ ነኝ፣ ስራ አላቆምኩም። ለብዙ ዓመታት ሰራሁና የኢጋማ ፈቃድ ሲመጣ መኖሪያ ፍቃዴን ከምሰራባቸው ሰዎች ጋር በመነጋገር ኢጋማዬን አስተካከሉልኝ ትለናለች። ኢጋማዬን ካስተካከሉልኝ በኋላ በየ3 ዓመቱ በየ4 ዓመቱ ቤተሰቦቼን እያየሁ መለስ ነበር። ከዛም ጊዜ በኋላ ግን በተከታታይ አልሄድኩም። ምክንያቱም አንድ ጊዜ ወጥ አድርጌ ሰርቼ ወደ ሀገሬ መግባት ስለፈለግኩ ነው። በየ2 ዓመቱ በየ3 ዓመቱ በምመላለስበት ጊዜ ለወንድሜ፣ ለእህቴ፣ ለአክስቴ፣ ለአጎቴ፣ ለእናቴ ስል ይዤ የሚሄደው ብቻ የብዙ ወራት ደመወዞችን እያጠፋብኝ ስለሆነ አንድ ጊዜ ናፍቆቱን ቻል አድርጌ በመስራት አጠራቅሜ ሀገሬ ገብቼ የሆነ ድርጅት ከፍታለሁ፣ ትዳርም ይዛለሁ፣ ልጅ ወልጄ አይኔም ባይኔ ያለው ብዬ ለብዙ ጊዜ የቤተሰቦችን ናፍቆት ችዬ ወጥሬ እሰራ ነበር። ሁለት ቤት ነው የምሰራው። በሰዓት ነው ሁለት ቤት እሰራለሁ። ከ3500 እስከ 4500 ብር ሲቀናሽ 5000 ብርም ሁሉ አገኛለሁ። ለስራ ወደኋላ አልልም። ጎበዝ ሰራተኛ ነኝ። ገንዘቤን በየወሩ ማገኛትን ለእናቴ ነው የምልከው። አባቴ ሞቷል። አባቴ የለኝም። እህትና ወንድሞች አሉኝ። አብዛኞቹ ስራ ይዘዋል። የተወሰኑት ደግሞ ቤት ውስጥ እናቴ ጋር ነው የሚኖሩት። ከማገኘው ገንዘብ የራሴን ልኬ ለነሱ ደግሞ በየወሩ ተቆራጭ አድርጌ የምግብና የቀለብ እልክላቸው ነበር። እናም የሚጠራቀምልኝ ገንዘብ እስከማስታውሰው ድረስ 1,400,000 ደርሶ ነበር። ከኮሮና በፊት ይህንን ዓመት ወጥሬ ሰርቼ ወደ ሀገሬ እሄዳለሁ ብዬ ተነጋግሬ እናቴ ጋር እቃዎቼን ረትቤ ወደ ሀገር ለመግባት ወሰንኩ። ከዛም አንዲት አብራኝ የምትሰራ ጓደኛዬ ለክፉም ለደጉም መኖሪያ ፍቃድሽን አታቃጥሊው፣ እዚህ ተመልሰሽ ልትመጪ ትችያለሽ። የኢትዮጵያ ሁኔታ አልታወቀም፣ አንዴ ከፍ አንዴ ዝቅ እያለ ነው። የፖለቲካሉም ነገር ውጥረት ውስጥ ነች፣ ሀገራችን አልተረጋጋችም። ስለዚህ መኖሪያ ፍቃድሽን አታበላሺ፣ ሂጂና የምትፈልጊውን አይነት ቤት ገዝተሽ ነይ ትለኛለች። ከዛም በኋላ መኖሪያ ፍቃዴን ሳላበላሽ የጓደኛዬን ምክር ሰምቼ እቃዎችን በካርጎ ልኬ ለራሴና ለቤተሰቦቼ የምላቸውን በሻንጤ አድርጌ ወደ ሀገሬ እገባለሁ አለች። ወደ ሀገር ከገባች በኋላ ቤተሰብ ጋር ለ2 ሳምንት ለ3 ሳምንት አብረን ስንዝናና እጄ ጋር በነበረው ቀሪ ገንዘብ ስንጫወት የራሳችንን የነበረውን የናፍቆታችንን እኔም ለብዙ ጊዜ ከቤተሰብ ተነጥዬ ስለከረምኩ ቤተሰቦቼ ጋር በጣም ደስ የሚል ጊዜ አሳለፍኩኝ፣ እንክብካቤም ነበራቸው አለችኝ። ከዛ በመቀጠል ጓደኛዬ እዚህ አብራኝ የምትሰራ ጓደኛዬ የናዝሬት ልጅ ነችና እኔ ቸግሮኛል፣ ቦታዬን ልሸጠው ነው፣ የምትገዢ ከሆነ አስቀሪው፣ አንቺ ብታስቀሪው ይሻላል፣ የቦታ ግዢ ስለሌለ ዋጋ ስለቀነሰ እባክሽን አንቺ አስቀሪው ይጠቅምሻል፣ አንቺ ገንዘብ ስላለሽ ሌላ ሰው ከሚወስደው ነገ ጧት ጥሩ ያወጣልሻል ስትለኝ እንደዛማ ከሆነ ገንዘቡን እዚህ ባንክ ቤት ከሚቀመጥ ቦታ ላይ ባደርገው በ1.4 የገዛሁት ነገ ጧት 2.8 3 ሚሊዮን ያወጣልኛል በሚል እናቴን አማከርኳት አለችኝ። እናቴን ካማከርኩ በኋላ ከእናቴ ፊት ላይ ደስ የሚል ስሜት አላየሁም። የተወሳሰበ ፊት፣ የተወሳሰበ ከዚህ በፊት የማላውቀውን አይነት የጭንቀት ስሜት እናቴ ፊት ላይ ማንበብ ጀመርኩ አለችኝ። ከዛ በመቀጠል ምን ነው እናቴ ችግር አለ እንዴ? ምንድን ነው ችግሩ ስላት፣ አይ ወንድሞችሽ እንትና ሲያገባ ይሄን ያክል ገንዘብ እያወጣ፣ ይሄን ያክል ሲያገባ የባንክ book ይዘው እየሄዱ እኔ ጋ ምን ያክል እንደሚያወጡ ስለማላቅ አብረን እየሄድን ወንድሞችሽ ጋር ለቤት አስቤዛ ውጪ ስትይኝ ከዛው ካንቺ እያወጣን፣ ቤት አሳጥሪ ስትይን ከዛው እያወጣን፣ እኔ ሂጄ መፈረም እንጂ ምን ያክል ገንዘብ እንደወጣ ስለማላውቅ እስኪ አብረን ባንክ እንሂድ፣ ለዛ ነው ትንሽ ቅር ያለኝ ትላታለች። ከዛም እናትና ልጅ ተያይዘው ባንክ ቤት ይሄዳሉ። ባንክ ቤት ሲገቡ ከ1.4 ሚሊዮን የቀረው 12 ሺህ ብር ብቻ ነበር አለችኝ። ከዛም በኋላ 12 ሺህ ብር ብቻ ነው ያለሽ ሲሉኝ ተዝለፍልፌ ወደኩኝ። የተነሳሁት ከ4 ቀን በኋላ ነበር። ራሴን ስቼ ነበር። በጣም አሞኝ ነበር። አይምሮዬም ሁሉ ለወጥ አለብኝ። የማደርገውን የምናገረውን አላውቅም። ሰው ሲናገረኝም ከልብ ሁኜ አላዳምጥም። ሌላ ቦታ ነው የማስበው። እንደ ማበድ ሁሉ አደረገኝ አለች። ከዛም በኋላ እንደታመምኩኝ ቤተሰቦች ሲጨነቁ ወደ ጸበል ወሰዱኝ። ከዛም በኋላ ከጸበልም ወደ ዘመናዊ ሐኪም ቤት እያሉ በሕክምና ወደ 1 ወር ከ15 ቀን አካባቢ ቆየሁኝ። ከዛም በኋላ አይምሮዬ መመለስና የተወሰነ መረጋጋት ሲጀምር ቤተሰቦቼን ቁጭ አድርጌ ጠየቅኳቸው። እናቴ ይህን ሁሉ ዕድሜዬን ከ18 ዓመት በላይ አረብ ቤት ሽንት ቤት እያጠብኩ ተገርጄ እናት አለኝ ብዬ ይቀመጥ ያልኩት ገንዘብ የት ገባ ብዬ ጠየቅኳት። ወንድሞቼም እህቶቼም በተሰበሰቡበት ልክ እንደ ቤተሰብ ስብሰባ ቁጭ ብዬ ሁላቸውንም ጠየቅኳቸው። የከሌ ልጅ ሲዳር ይሄን ያክል አውጥቻለሁ፣ ይሄን ያክል ሲባል ይሄን ያክል አውጥቻለሁ። ወንድሞችሽ ነበሩ የሚያወጡት፣ ምን ያክል ገንዘብ እንዳወጡ አላውቅም ነበር። እንግዲህ ይሄን የተፈጠረው ልጄ ምን አደርግሻለሁ አለችኝ። ከሁሉ ሁሉ ግን እናቴም ትልቅ ሰው ነች፣ አታውቅም። እውነቷን ነው፣ ፍርድ አለባት። ነገር ግን ከሁሉ ሁሉ ከገንዘቡ መጥፋትና ከህይወቴ 18 ዓመት ከተገረድኩበት ከእድሜ ላይ ከተቀነሰውም በላይ ያበሳጨኝ ንግግር የታላቅ ወንድሜ ንግግር ነበር። የትም ስትንዘላዘል ከርመሽ አሁን የት እንዳጠፋሽው የማታውቂውን ገንዘብ እናቴ መተሽ ታጨናንቂያለሽ ያለው ንግግር ውስጤን በጣም እስካሁን ድረስ ይከነክነኛል። ከዛም በኋላ ምንም ማድረግ አልቻልኩም። ገንዘቡም ጠፍቷል፣ ተስፋም የለኝም። አገባለሁ እወላለሁ ብዬ የሄድኩበትም አገሬ ሄጄ ቁም ነገር አደርጋለሁ፣ የሆነ ቢዝነስ እሰራለሁ፣ ለነገ ጧት የተሻለ ነገር ይኖረኛል ብዬ ተስፋ ያደረግኩበት ነገር እንደዚሁ በኖ መና ሆኖ ቀረብኝ። ኢትዮጵያ ሁኜ በተደጋጋሚ ራሴን ለማጥፋት ሞክሬ ነበር። በረኪና፣ ገመድ፣ ብቻ በተለያየ ነገር ራሴን ለማጥፋትና ከዚች አስቀያሚ ዓለም ራሴን ለማውጣት እሞክር ነበር። ነገር ግን የፈጣሪ ትእዛዝ ሆኖ እኔ እስካሁን ድረስ አለሁ። አሁን ግን በሙሉ ጤንነት ላይ ይገኛለሁ። በሁለተኛ ወር ቤተሰቦቼ ጋር በተነጋገርኩ በ15 ቀኑ ቀጥታ ወደ ሳውዲ አረቢያ መጣሁኝ። አሁን አመት ከምናምን ሆኖኛል። የማገኘውን ገንዘብ በራሴ በከፈትኩት account፣ በተዘጋ account አስገባለሁኝ። እስካሁን ድረስ እሰራለሁኝ። ለቤተሰቦቼ ግን አሁንም ቢሆን ያንን አድርገውኛል ብዬ ክፉ አላደረግኩም። ለቤተሰቦቼ እኔ ነኝና ያለኋቸው አሁንም የአቅሜን እየረዳሁ ነው። ነገር ግን አላግባብ ገንዘብን ዝም ብዬ አላባክንም። ለሚያስፈልጋቸው ለቤታቸው ወጪ ብቻ እልካለሁ። ከዛ በተረፈ ግን በዝግ በሆነው የባንክ አካውንቴ አስቀምጣለሁኝ። ራሴን ለማረጋጋት ሞክሬያለሁ። ፈጣሪ ይመስገን እኔ በጣም ሙሉ ጤነኛ ነኝ። አሁን ከድሮውም በተሻለ ጥሩ ስሜት ላይ ይገኛለሁኝ። ገንዘቤንም ቁም ነገር ቦታ ላይ እያስቀመጥኩት ነው። እናም ይህንን ብዙዎች ያስተምራል፣ ብዙዎችን ያነቃል፣ ብዙዎችን ካሉበት እንቅልፍ ላይ ያባትታልና እባክህ ለእህት ለወንድሞቼ ምከርልኝ በማለት ነበር እህታችን የተናገረችው። በዚህ አጋጣሚ ጥንካሬዋን አቋሟን ሳላደንቅ አላልፍም። በሁለት ነገሮች፣ አንደኛ ያን ያክል ገንዘብ ጠፍቶባትኝ ብዙዎች አብደዋል። በነገራችን ላይ በጣም ብዙ እህቶች አሉ፣ በጣም ብዙ ወንድሞች አሉ። በወንድም በጓደኛ በቤተሰብ ገንዘብ የሚበሉ ሰዎች፣ ያመኑት ሰዎች የሚከዱ ሰዎች አሉ። Even በባል በሚስት የሚከዱ ሰዎች አሉ። ብዙ እህቶች አሉ። ገንዘባቸውን ባላቸው ጋር በእምነት ይልኩና ባልየው እዛ ሌላ ሚስት አግብቶ ራሱን የቻለ ህይወት ይኖራል። እሷ ኢትዮጵያ ስትሄድ ባልየው ልጆች አፍርቶ ወልዶ ከብዶ ታገኘዋለች። ንብረቷም በሌላ ሴት እጅና በሌሎች ልጆች እጅ ሆኖ ታገኘዋለች። እንዳትጠይቀው በምን ትጠይቀው?
እሷ አረብ ቤት ፈግታ አስራ ምናምን ዓመት እድሜ ልኳን ከእድሜ ላይ አስራ ምናምን ዓመት እስር ቤት በሉት። እስር ቤት ምናልባት እንዳውም እረፍት ይኖረዋል። እስር ቤት አንድ ቦታ ነው የምትበላው የምትጠጣው ይሰጥሃል፣ እረፍት በሉት። እዚህ ግን አስራ ምናምን ዓመት አረብ ቤት ፎቅ ምድር እየተባለ እህቶቻችን ኩላሊታቸው እስከሚፈነዳ፣ አከርካሪያቸው እስከሚወልቅ፣ የዲስክ መንሸራተት እስከሚያጋጥማቸው፣ የተለያዩ አይነት በሽታዎች even ምግብ ባለመብላት ደም ማነስና የአንጀት መታጠፍ እስከሚያጋጥማቸው ድረስ እህቶቻችን እየሰሩ የእነሱን ገንዘብ የሚበሉ በጣም ብዙ ወገኖቻችን አሉ። እናም ዛሬ ይቺ እህታችን በሁለት መልኩ ላደንቃት እወዳለሁ። በመጀመሪያ ደረጃ ይህን ያክል ገንዘብ ከዚህ እድሜዋ 18 ዓመት እድሜዋን እንደወሰዱባት ነው የምቆጥረው ቤተሰቦች። ምክንያቱም የሳውዲ እነሱ ኢትዮጵያ ሆነው ሲያዩ ሳውዲ ያለ ሰው ደልቶት የሚቀመጥ፣ በየቦታው ገንዘብ የሚገኝ፣ even ራሱ በየሽንት ቤት ሁሉ በሪያል የሚቀዳዳ ሁሉ የሚመስላቸው ሰዎች ይኖራሉ። ብዙዎች እንደዛ ነው የሚያስቡት። ገንዘቡን እንደዚህ ተለፍቶበት ጧት ማታ በ alarm እየተነሱ እንቅልፍ ሳይጠግቡ እንደሚያገኙት የማያውቁ ብዙ ናቸው። ከ18 ዓመት ዕድሜዋ ላይ ቀንሰው 18 ዓመት ዕድሜዋን እንደወሰዱባት ቁጥር ነው የማስበው። ብዙዎች አብደዋል። ብዙዎች አይምሯቸውን ስተዋል። ብዙዎች እስካሁን ራቁታቸውን በየአስፓልቱ ይሄዳሉ። ብዙዎች በየጸበል ቤት፣ በየዱዓ ቤት፣ በየሐኪም ቤት ይገኛሉ። ብዙዎች በጣም ትልቅ ችግር ደርሶባቸዋል። እሷ ግን ያንን ተቋቁማ ቤተሰቦቿ ጋር በግልጽ ተነጋግራ ለወደፊት እንጂ ያለፈውን እንደማትመልስ ቁርጧን አውቃ ወደዚህ መታ ስራ ላይ መሆኗ የምትደነቅ እህት ነች። ሁለተኛ፣ ቤተሰቦቼ ይህንን አደረጉኝ ብላ ያለ አባት ያሳደጋቻቸውን እናቷን ቂም አልያዘችም። ምንም ብትሆን ወላጅ እናት ነች። እናት እናት ነች። ምንም ብታጥፋ ምንም ብታደርግ በፍጹም በእሷ የሚጨክን አንጀት የለም። በዚች ምድር ላይ የምናደርጋቸው እያንዳንዱ ምንውላቸው ለእናት ውለታዎች እሷ አንድ ቀን ምሽት ላይ እኛን ለመውለድ ያማጠችውን ምጥ ያክል አይነጻጸርም። በፍጹም ልንመልሰው አንችልም። ስለዚህ አሁንም ቢሆን ለትንንሽ እህትና ወንድሞቿና ለእናቷ በየወሩ ተቆራጭ አድርጋላቸው እስካሁን ድረስ ለቤተሰቦቿ እየደገፈች ቤተሰቦቿን እያገዘች ትገኛለች። ሌላው ነገር ትምህርት ነው። ገንዘቧን ቁም ነገር ቦታ ላይ ማዋል እንዳለባትና ዝም ብሎ እምነት ማለት እምነት እንደማይሰጥ በአሁኑ ዘመኑ በከፋበት ዘመን እምነት ዝም ተብሎ ገንዘብን ያክል ነገር የተደከመበትን ነገር እንደማይሰጥ ተረድቷት ለወደፊት ለፊውቸሯ እያመቻቸች ትገኛለች ማለት ነው። በዚህ አጋጣሚ እንግዲህ እህታችን ላለፈው ጊዜሽ አላህ የተሻለውን ይካስሽ፣ ሷል የሆኑ ልጆች የተሻሉ መልካም ልጆችን ይካስሽ ብዬ ዱዓ አረግልሻለሁ። እውነት ምክንያቱም ከእድሜ ላይ ይሄን ያክል ሲቀነስ ከሴት ልጅ እድሜ ደግሞ ከፍ ሲል አለመውለድና የተለያዩ አይነት ችግሮች ይኖራሉ። ሴት ልጆች ላይ እንደ ወንድ አይደለም። እድሜ ከፍ ሲል የሚያጋጥሙ ችግሮች አሉ። ከዛ ከእድሜሽ ላይ 18 ዓመት ተወስዶብሻልና አሁንም በጽናት ስራሽ ላይ በመገኘትሽ ላደንቅሽ ላከብርሽ እወዳለሁ ማለት ነው። በተረፈ እንደዚህ ያሉ ችግሮች ብዙዎች ያጋጥማችኋል። በዚህ አጋጣሚ እህቶች፣ ወንድሞች ገንዘባችሁን የምታደርጉበት ቦታ ላይ እወቁት። ምን ላይ እያጠፋችሁ እንደሆነ ልትገነዘቡ ይገባል እላለሁኝ። ማስጠንቀቂያ ነው። ብዙ እህቶች እንዳትሸወዱ። ነገ ጧት ማበድ ይመጣል። ነገ ጧት ከእድሜ ላይ ብዙ ነገር ይቀነስባችኋል። የተሻለ ህይወት እንዲኖራችሁ ቁም ነገር አድርጉ። ቤተሰብ አትርዱ ማለት አይደለም። ቤተሰብ በምትችሉት መልኩ እርዱ። ቤተሰብ በምትችሉት መልኩ እርዱ። ማገዝ በምትችሉት መልኩ እርዱ። ግን አንዳንዶች ቤተሰብን የምታሞላቅቋላችሁ። ማሞላቀቅ መልካም ነው ሞልቶ ከተረፈ። ግን ያለንበትን ሁኔታ ማስታወስ መቻል አለብን። ምን ውስጥ ነው ያለነው? ምንድን ነው ስራችን? ነገ ጠዋት ይሄ እድሜ ከፍ እያለ ሲመጣ ምንድን ነው ለወደፊት ያስቀመጥነው ነገር? ሁሉም ነገር በአላህ እጅ ነው እናውቃለን። ከአላህ በታች ደግሞ እኛ የሰው ልጆች ሰበብ ያስፈልጋል። ሰበቡን ማድረስ መቻል አለብን። ነገ ጠዋት እንወልዳለን፣ እንከብዳለን። እኛ እያንዳንዱ የምንሰራቸው ነገሮች ስለ እውነት እኔ እንኳ ብትጠይቁኝ እያንዳንዷ እንቅስቃሴ ከልጆቼ የወደፊት ህይወት ጋር የተሳሰረች ነች። Communicate አድርጊያታለሁኝ። ሁሉንም ነገር የኔንም የልጆቼንም የቤተሰቦችንም በዚች ዓለም ላይ ያለውን የሰው ልጅ ህይወት የሚያስተካክለው የሚቀንሰው የሚጨምረው አላህ ሱብሓነሁ ወተዓላ ፈጣሪያችን እንደሆነ ሁሉ እኛ ደግሞ ሰበቡን ማድረስ መቻል አለብን። መቼም እሱ ካልጻፈው አንሞትም ብለን አስፋልት ላይ ራቁታችንን ሂደን አንገጭም። ልክ እንደዛ ማለት ነውና እያንዳንዷ ነገር ነገ ጧት መውለድ ይመጣል፣ ትዳር መያዝ ይመጣል። በዚህ ሁኔታ ላይ ለ future የተሻለ ነገር ማስቀመጥ ያስፈልጋል። ድካማችንን በከንቱ ማድረግ መቻል የለብንም እላለሁኝ።
እንዲሁም ደግሞ እህቶቼ ሌላው ነገር ምንድን ነው? ገንዘብ ብዙ ጊዜ ሲቀመጥ ጥሩ አይደለም። እንደ ምክር ገንዘብ ካላችሁ ቦታ ላይ አድርጉት። ቦታ በአሁኑ ሰዓት ትልቅ ቢዝነስ ነው። ገንዘባችሁን ቦታ ላይ አድርጉት። የሆነ ቢዝነስ ውስጥ ብትገቡ እናንተ የግድ መገኘት አለባችሁ። የግድ ቤተሰብ መገኘት አለበት። የሚቆጣጠር አካል ያስፈልጋል። ግን ቦታ ላይ ካስቀመጣችሁት በእርግጠኝነት ማትረፍ እንጂ መክሰር የለም። ገንዘብ ካላችሁ ገንዘባችሁን ቦታ ላይ ያስቀምጡት። 500 ሺህ 600 ሺህ ካለ ባዶ ቦታ ብትገዙ ነገ ጠዋት ሀገር ስትገቡ 1.2 1.3 ሆኖ ነው የምታገኙት። በተቻላችሁ መጠን እዚህ ስደት ላይ ያላችሁ እህቶች እናንተ በሌላችሁበት አገር ውስጥ ቢዝነስ ለመክፈት እንዳታስቡ። እናንተ እዚህ ሳውዲ ተቀምጣችሁ እዛ ካፌ ከፍታለሁ ብላችሁ ማሰብ ስህተት ነው። እናንተ በሌላችሁበት የሚሰራ ትልቅ ስራ ቦታ ብቻ ነው። ቦታ ግዙ። ገንዘባችሁን እዚህም ደግሞ ቁም ነገር ላይ አውሉ። ሌላ አንድ ትልቅ እንደ ወንድማዊ ምክር የምመክራችሁ ራሳችሁን አትጉዱ። በተቻላችሁ መጠን ራሳችሁን አስደስቱ። ይችን ምክር ልብ ብላችሁ ያዙልኝ። ራሳችሁን አትጉዱ። ምግብ መብላት ባለባችሁ ሰዓት ላይ ምግባችሁን ብሉ። ብዙ እህቶቻችን አንጀታቸው እየታጠፈ ምግብ ባለመብላት የተለያዩ አይነት ችግሮች፣ የተለያዩ አይነት በሽታዎች የሚመጣባቸው ምግብ ባለመብላት ነው። ቆይ ይችን አጽድቼ እበላለሁ፣ ቆይ ይችን አጥቤ እበላለሁ፣ ቆይ ይችን ወልውዬ እበላለሁ በሚሉ እህቶች የተለያዩ አይነት ችግር ይደርስባቸዋል። ስለዚህ ራሳችሁን አስደስቱ። ራሳችሁን አስደስቱ የሚለው ትርጉም ብዙዎች በተሳሳተ መንገድ ሊያዩት ይችላሉ። ራስን ማስደሰት ከመጥፎና ከሱሳሱስ ነገር ጋር የተገናኘ አይደለም። ራስን ማስደሰት በጥሩ ልብስ ሊሆን ይችላል። የሚያስፈልጋችሁን ነገር አድርጉ። ውስጣችሁ የሚያስደስተውን ነገር አድርጉ። ጥሩ ልበሱ፣ ጥሩ መዓዛ ያለው ሽቶ እንደፈለጋችሁ አድርጉ። የተሻለውን ነገር አድርጉ። ገንዘብ ያላግባብ አታባክኑ። የሚያስደስታችሁን ነገር ግን አድርጉ። ገንዘብ ይሄዳል ይመጣል። እናንተ ስትኖሩ ነው ይሄም ገንዘብ አገልግሎት ላይ የሚለው። ስለዚህ ራሳችሁን አስደስቱ፣ ገንዘብ አታባክኑ። በምትችሉትና በአቅማችሁ ተራመዱ። ከዛም በተረፈ ግን አገራችሁ ላይ ቁም ነገር አድርጉ። አገራችሁ ላይ ቁም ነገር አድርጉ። የሰው ሀገር የሰው ነው። ራሳችሁን አስደስቱ ሲባል ብዙ ሰው አዲስ ቤት ፈርሾ ገና የወር ደመወዙን በየወሩ በየሳምንቱ እየወረደ እየጨፈረ የሚመለሱ እህቶችና ወንድሞች አሉ። እንደዛ ማለት አይደለም። ራሳችሁን በአግባቡ አስደስቱ። ጥሩ ልብስ፣ ጥሩ ጫማ፣ ጥሩ የሆነ ስልክ፣ ራሳችሁን የምታስደስቱበት የሚያስደስታችሁን መንገድ በዛ መልኩ ራሳችሁን አስደስቱ። ገንዘባችሁን ደግሞ ያለ አግባብ አታባክኑ፣ save አድርጉ ላለሁኝ። ይሄ ነው እንግዲህ የዛሬ ምክሬ። በተረፈ ደግሞ ገንዘብ ላይ አገር ላይ ባንክ በስማችሁ ክፈቱ። እዚህ መኖሪያ ፍቃድ ያላችሁ በተለይ እህቶች ኤምባሲ ላይ የኢትዮጵያ ንግድ ባንክ በርቀት ማውጣት ይቻላል መሰለኝ። ሂዳችሁ አውጥታችሁ በተዘጋ account ገንዘባችሁን ማስገባት ትችላላችሁ። እንደዚህም ያለ መንገድ አለ። እናም ገንዘባችሁን ወደ ቁም ነገር ለውጡት። ገንዘብ ሲጠራቀም ገንዘብ ሸይጧን ነው፣ ያሳስታል። እና ቤተሰቦቻችሁ ጋር እንዳትቀያየሙ ለማለት ነው። በዚህ አጋጣሚ እህታችን እንግዲህ ይህንን ሀሳብሽን ስላካፈልሽን ከልብ ነው የምናመሰግነው። እንደዚህ ያለ አስተማሪና ተመሳሳይ ሀሳቦች ካላችሁ ሌሎች ይማሩበታል፣ ለእኔም ሀሳብ አግኝበታለሁ ብላችሁ የምታስቡት ሀሳብ ካለ በዚህ profile ላይ ከሚገኘው ስልክ ቁጥሬ በቴሌግራም ብቻ በመምጣት ልታሳውቁኝ ትችላላችሁ። እኔ ደግሞ በቪዲዮ ለእህትና ለወንድሞቻችን ሀሳባችሁን አጋራላችኋለሁ ማለት ነው። በእርግጥ ይሄ አሁን የዛሬው የእህታችን መልእክት በጣም አስተማሪ ቪዲዮ ነው። ሁላችንም ነው የተማርንበት። እርግጠኛ ነኝ ሁላችሁም ትማሩበታላችሁ ብዬ እገምታለሁ። እንግዲህ የዛሬው ቪዲዮ ይህን ይመስላል። እኔ ለዛሬ ሀሳቤን ጨርሻለሁ። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም እንዳላህ እወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ ሸጋሚር አባት ነኝ። ሰላም አለይኩም።